ደግሞ ዮኒ ማኛ thank you። በዚህ አጋጣሚ ዮኒ ማኛ መስክሮልኛል እንዳትመለሽ እያለ እያለ አንድ ቀን ግን በራቁቴ ቆሜ አውቃለሁ፣ በጡት ማስያዣና በፓንት። ይሄ ነው በቃ የመጨረሻው Extra።
ውስጥ?
አዎ።
እሺ፣ መጣሽ። እንደዛ አይነት ልጅነት ነው ያደግሽው።
አዎ።
ከዛ ከኢትዮጵያ ከወጣሽ በኋላ ነው ወደ social media የገባሽው?
እሱም ጫት ነበረ የምሸጠው።
ጫት ትሸጪ ነበር እዛ።
አዎ፣ ጫት ነበረ የምሸጠው። አጋጣሚ አንድ ጊዜ ትንሽ ጫት ሲሆኑ ሰዎች ይዘው መጡ ከድሬዳዋ። ሞከርኩት፣ ዝም ብለን ሸጥኩት። ከዛ በኋላ መሸጥ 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 ለእኛ ለራሳችን ኪሎ ምናምን ነበር የላኩልኝ።
ግን እዛ ላይ እነዚህ ነገሮች ተጽዕኖ አሉት እንዴ? በግል ህይወትሽ ተበላሽቶብኛል የሚል የማዘን፣ depression ውስጥ የመግባት፣ አገር የመናፈቅ፣ ቤተሰብ የመናፈቅ ነገሮች ሲኖሩ አንዳንድ ጊዜ ሰው ብቻውን idle ሲሆን እንደዚህ አይነት ገጠመኞች ነበሩሽ?
በጣም
ምንድን ነው የሚለው?
ያቺ ሂዊ ድሬ ተቀይራ አይቼ እግዚአብሔር ይችላል። ስሚኝ፣ ጌታ ይችላል። ኢየሱስ ይችላል።
ከአማረሽም ዞር እያልሽ ከካሜራ ጠጭ ያለችኝ ነው አልኳት። እኔ እግዚአብሔር ካስተወኝ እስከ መጨረሻው አስተወኝ ማለት ነው። ራሳችሁ በቃ ስታያቸው በአካል እኮ ዱቄት ናቸው እውነት ግን እና በቪዲዮ በእንትን ነው የሚወጡት በመሸፈኛ እና
ያንን የእብደት ዘመን አንዳንድ ቪዲዮዎችን ስታያቸው ምን ምን ይሰማሻል? ምን እንዴት ታያቸው? ምን ትያለሽ እነሱን ስታይ?
አበሻ ለአበሻ አይተኛለን።
እሺ።
ይሄ የታወቀ ነው።
እዛም እንደዚህ አይነት ነገር አለ።
ቀብተው ቻው አለ ሞልቷል። የርቦኝ እንኳን ምግብ ስጡኝ የማልል፣ እምባዬ ሲፈስ ርቧት ነው የምባል ነበርኩኝ፣ ዝምተኛ እና የሚገርማቸው እሱ ነው።
እንኳን በሴት ወንድ እንኳን እንደዚህ publicly በቪዲዮ ወጥቶ የሚያደርገውን ነገር አያሳይም።
አያሳይም።
የአንቺ ደግሞ አለባበስሽ ራሱ ለየት ያለ ነው። አነጋገርሽ፣ act ኦችሽ የተለዩ ነበሩ። ስለዚህ እነዛ አይነት ድፍረቶች ከምንድን ነው የመጡት? እንዴት ደፈርሽና እንዴት ወደ ቪዲዮ ገባሽ?
እሺ፣ ቢራሽን ገዛሽ ደግሞ እንደዚህ? አዎ ገዛው። 12 ፍሬ ገዝቻለሁ። ስድስት ጊዮርጊስ የምታከለው ካርቶን ነው የሚሸጥ፣ ስድስት ስድስት ለአርብ በስሱ ነው ይሄ እንግዲህ። ቀዝቀዝ አርጌ አርግቼዋለሁ። በረዶ ሆኗል፣ እርጎ ሆኗል አልኩት። በቃ ልክ ሰዓቱን ያውቋል። ጀምሪ በቃ ላይ አንድ ተሰራ።
ጥሩ። እንደው ታዲያ እዚህ ላይ እሺ ያነሳሁልሽ ያኛው ጥያቄ እንዴት ተመለስሽ? እንዴት ከዚህ ህይወት እንዴት ወጣሽ?
ደግሞ እንደገና ስመሰክር የምስክርነቴ ጥምቀቴ ቀን ራሴ ዩቱቤ ላይ ፖስቻለሁ።
በእኔ መለወጥ እንኳን ሰው ሰይጣን አርፏል።
Wow፣ ይህን ነገር ሁለት አሁን ከዚህ በፊትም ተናግሬዋለሁ።
እንዴ?
አዎ፣ ከሌ ከሌ ዛሬ እሱን ምንድን ነው እንረግጠዋለን ይላሉ። ስሙን ጠፍተውብኛል። ይረገጥ፣ ፎቶ ይሰቀል። ፎቶ ከሰቀልኩኝ ያው gift ይለቃሉ በደንብ።
ይረገጥ ይባላል፣ ይረገጣል።
ይረገጣል።
ሰላም ውድ ተመልካቾቼ፣ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን እንደምናላችሁ፣ እንዴት ቆይታችኋል? ይህ Divine Show ነው። እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ነው። እንግዲህ የ2017 ዓመተ ምህረትን እንኳን በሰላም አደረሳችሁ ለማለት እወዳለሁ። እንግዲህ ዛሬ እንግዳ ጋብዤላችኋለሁ። ሕይወቷ በተለያየ ውጣ ውረድ ውስጥ ያለፈ ነው። ከዚህም አንጻር ደግሞ ለብዙዎች መበረታቻና ለብዙዎች ደግሞ የመዳን ምክንያት እንዲሁም አልፎ ደግሞ ከተለያየ ቀንበሮች የመውጫ መንገድ ናት፣ ራሷን የቻለ አንድ መጽሐፍ ናት ብዬ ስላሰብኩኝ ወደዚህ ወደ ስቱዲዮ ጋብዣታለሁ ማለት ነው። ከውድቀቷ ከመነሳቷ ከተለያየ ነገር ታካፍለናለች። በስደት ዓለም እንግዲህ ለረጅም ዓመታት ኖራለች። እናንተም የ social media platform ኦች ላይ ታውቋታላችሁና የተበሳጫችሁባትም ነበሩ፣ የተደሰታችሁባትም፣ በርቺ፣ ቀጥይም፣ ኧረ እባክሽ አንቺንም አይመጥንም እያላችሁ በብዙ የ social media platform ላይ ብዙ አነጋጋሪ ነገሮች ነበረ። ከዛም አንጻር ደግሞ አሁን ላይ ደግሞ ተቀይሬያለሁ፣ ተለውጫለሁ የሚል ሀሳብ አላት። ያም ደግሞ በፍሬና በሕይወት የሚታይ ነው ብላ ስላለች ወደ ስቱዲዮ ጋብዣታለሁ ማለት ነው። በ social media ስሟ ሂዊ ድሬ ትባላለች። ሂዊዬ፣ እንኳን ደህና መጣሽ።
አቤት። እንኳን ደህና ቆየኸኝ።
እንግዲህ ወደ ኢትዮጵያ ገና ከመምጣትሽ ቀለበት ተደርገሻል ወደዚህ።
አዎ።
Welcome። እንግዲህ ፕሮግራማችን ያው መንፈሳዊ ፕሮግራም አይደለ? ያው እና ከዛም አንጻር እንደው በጸሎት ብንጀምርና ብትጸልይልን ከዛ በኋላ ደግሞ ወደ ጥያቄዎች ይገባለሁ ማለት ነው።
እሺ።
መልካም።
እግዚአብሔር አምላካችን ሆይ እናመሰግንሃለን።
አሜን።
ጌታ ሆይ በቀናችንና በዓመታታችን ላይ፣ ጌታ ሆይ በሰዓታችን ላይ ይህችን ቀን ጨምረህ ስለሰጠህን እናመሰግንሃለን።
አሜን።
አምላኬ ሆይ ስምህን እንባርካለን። እግዚአብሔር ሆይ ደግሞ ለሚመጣው ዘመን የኔ ጌታ፣ ጌታ ሆይ የምንለወጥበት፣ ሰዎች ከኛ የሚማሩበት የኔ ጌታ፣ ጊዜያችንን ሁሉ የምንናገረው ሰዎችን የሚለውጥ መንፈስ ቅዱስ የተሞላ፣ በመንፈስ ቅዱስ የተሞላ ንግግር እንድንናገር አንተ እርዳን።
አሜን።
እግዚአብሔር ሆይ ይህን ትውልድ የሚቀየርበት ጌታ ሆይ ከኔ ከተማርኩት ህይወቴ ካስተማረኝ እያንዳንዷ ቃል ከኔ የምትወጣው ቃል እግዚአብሔር ሆይ ሰዎችን የሚለውጥ ይሁን። በጌታ በኢየሱስ ስም ሰዎች የሚለወጡበት ይሁኑ።
አሜን።
እግዚአብሔር ሆይ ፕሮግራማችንን በአንተ እንጀምራለን፣ በአንተ እንጨርሳለን።
አሜን።
እግዚአብሔር ሆይ ጌታ መንፈስ ቅዱስ አንተ ብቻ ታይ።
አሜን።
ጌታ ሆይ አንተ ብቻ ታይ፣ እኛ አንታይ። አንተ የሰራኸውን ስራ እናድንቅ። ሰዎች ይህን አይተው ይደነቁ፣ ወደ አንተ ይመለሱ።
አሜን።
የእኛ የሆነ ነገር በኢየሱስ ክርስቶስ ስም ይሸፈን። በኢየሱስ ክርስቶስ ስም እኔ አልታይ፣ አንተ ታይ የኔ ጌታ።
አሜን።
እግዚአብሔር ሆይ አመሰግንሃለሁ።
አሜን።
ስላደረክልኝ ነገር ሁሉ ስምህን እባርካለሁ።
አሜን።
ሰዓታችንን ጊዜያችንን አንተ ተረከብ።
አሜን።
በሰዓታችን ሁሉ አንተ ስልጣን፣ ያንተ ጊዜ ሁሉ ይሁን።
አሜን።
በኢየሱስ ክርስቶስ ስም አሜን።
አሜን። ተመልካቾች ይህ Divine Show ነው። እንኳን አደረሳችሁ ለ2017 ዓመተ ምህረት። እንግዲህ ዛሬ በቀጥታ ስርጭት ለበዓሉ ድምቀት እንግዲህ በጣም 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 ወሳኝ የሆነ እንግዳ ነው ያገኘሁትና ያቀረብኩላችሁ። በጣም አመሰግናለሁኝ እና አብራችሁ በዓሉን እንግዲህ ከኛ ጋር እንድታሳልፉ ስል በትህትና ጠይቃለሁኝ። ሂዊ፣ እንዴት አለሽ?
አቤት። እግዚአብሔር ይመስገን።
ቆይታ እንዴት ነው?
ቆይታ ምንም በጣም በጣም አሪፍ ነው።
እንግዲህ በሌላው ዓለም በአውሮፓ ነው የምትኖሪው፣ በፈረንሳይ።
አዎ፣
ፈረንሳይ ፓሪስ ከተማ ነው የምትኖሪው።
ፓሪስ ወይ።
አዎ፣ ቆንጆ ከተማ ነች።
Yeah።
እዛ ነበርኩኝ ከአንድ ወር በፊት።
አዎ።
እና ጥሩ ከተማ ነች፣ ደስ የሚል ከተማ ነች። ምን ያህል ጊዜ ነው በዛ የቆየሽው?
እንግዲህ 2012 ነው የሄድኩት።
2012።
በፈረንጆቹ።
በፈረንጆቹ።
አዎ።
Almost 13 ዓመት ሊመጣ ነው ማለት ነው።
አዎ።
አዎ፣ ረጅም ጊዜ ነው በጣም። እንግዲህ እስቲ ሂዊ ማናት ብለው የሚያነሱ ሰዎች ይኖራሉ እና አሁን ከተመለሽም በኋላ አንዳንድ ስታነሻቸው የነበሩ ነገር፣ የድሬዳዋ ልጅ ነሽ?
እኔ የድሬዳዋ ልጅ ነኝ። ተወልጄ ያደግኩት ድሬዳዋ ነው።
እሺ፣ እስቲ፣ እሺ።
የተወለድኩት ኩካ የሚባል ሰፈር ያደግኩት፣ ግን አሁን መኖሪያችን Number One የሚባል አካባቢ ነው። የድሬዳዋ ልጅ ነኝ። በጣም የድሬዳዋ ልጅ ስለሆንኩ ደግሞ ደስ ይለኛል።
እንቀጭ እንቀጯን ነው። አዎ፣ የድሬዳዋ ልጅ መሆንሽ እኮ ሲጠፋም ጠፋ ነው፣ ሲመለስም ተመለሰ ነው።
መለሰ ነው እና በጣም ደስተኛ ነኝ። የድሬዳዋ ልጅ ሆኜ ባልፈጠር ይቆጨኝ ነበር።
በእውነት?
አዎ።
በጣም ጥሩ። ምን ትዝታ አለሽ እስቲ ድሬዳዋ ላይ?
ኦ፣ ብዙ።
እስቲ ብዙዎች የድሬዳዋ ሰዎች እንደሚመለከቱት አምናለሁ እና እስቲ ምን አለ ትዝታ ድሬዳዋ ላይ?
እኔ ድሬዳዋ በነበርኩበት ሰዓት በጣም በቤተሰብ እንትን ውስጥ ነው ያደግኩት፣ በክርስትና ሕይወት ውስጥ ነው ያደግኩት ብዙውን። ግን በልጅነቴ አበባዮሽ ብዙ ትልቅ ሆኜ ራሱ ጨፍሬያለሁ። አበባዮሽ ጨፍር ነበረ። እሱ ትዝታ አለብኝ። ጠዋት ራሱ ታስታውሰው ነበረ። አበባዮሽ በጣም ነው እና የአበባዮሽ የሚሉ ልጆች አላልፍም፣ ብር እሰጣለሁ እና እኔም በጣም ነበረ ደስ የሚለኝ አበባዮሽ እና ቃቃ ተጫውቻለሁ። ብዙ እንደ ማንኛውም ሰው በጣም ቆንጆ ጊዜ አሳልፌያለሁ። ግን በቤተሰብ እንትን ነበርኩ። ከዛ በኋላም በትዳር ነበርኩኝ። ከዛ በኋላም በቃ እንደዚህ እያልኩኝ።
እንዴት ነው በልጅነትሽ እንዴት አይነት ልጅ ነበርሽ?
ዝምተኛ።
ዝምተኛ ነበርሽ?
የሚገርመው።
በእውነት?
በጣም የርቦኝ እንኳን ምግብ ስጡኝ የማልል፣ እምባዬ ሲፈስ ርቧት ነው የምባል ነበርኩኝ። ዝምተኛ እና የሚገርማቸው እሱ ነው። ሆዴ ውስጥ ነበረ ምላሷ ብላምን ይላሉ።
አሁን የወጣው ይላሉ።
አሁን የወጣው። ዝምተኛ በጣም። እኔ አልናገርም። ሰዎች እንኳን ተተሰበሰቡ ከተላኩኝ አልሄድም። ቆሜ ነው የሚያዩኝና ሰው ተሰብስቧል፣ መንገድ መራመድ አልችልም። እንኳን ጎርምሼ እንኳን አልችልም። በጣም ነው የምፈራው ሰው፣ በተለይ ወንዶች ካሉ በጣም ነበር የምፈራው እና በጣም ነው የሚገርም ለውጥ ነው።
ከዛ እሺ መጣሽ፣ እንደዛ አይነት ልጅነት ነው ያደግሽው።
አዎ።
ከዛ ከኢትዮጵያ ከወጣሽ በኋላ ነው ወደ social media የገባሽው?
አዎ፣ social media ፌስቡክ ብቻ ነበረኝ፣ ግን እንደዚህ ብዙም ሳይሆን በቃ ዝም ብሎ ፌስቡክ ተብሎ አውጥቼ አውቃለሁ። ኮንቱ ነበረኝ፣ ግን ብዙም ለሜሴንጀር ለእህቴ ጋር የምደዋወልበት እህቴ ውጭ ስለነበረች ለዛ ነው ያወጣሁት እንጂ እኔ social media ብዙም አልጠቀምም፣ ተጠቃሚ አይደለሁም።
ጥሩ። ከዛ እንዴት ነው ከዚህ ሀገር ወጣሽ?
ከኢትዮጵያ እንግዲህ ወጣሁኝ። እህቴ ስለነበረች ወደ እሷ ነች ያወጣችኝ ወደዚህ። ከዛ በኋላ በቃ 9 ዓመት ሳልወጣ ነበረ። የዛሬ 2 ዓመት መጥቼ ነበር ለ2 ወር። ከዛ በኋላ አሁን መጣሁ። በ2 ዓመት ፒልፖሉ ላይ ትክክለኛ ሰዓት ማለት ነው መጣሁ። በቃ።
9 ዓመት ሙሉ ወደ ሀገር
9 ዓመት አልፈልግም ነበር መመለስ ራሱ።
ወደዚህ?
አዎ፣ መምጣት ፍላጎት የለኝም። መምጣት ወረቀት ምናምን ችግር የለብኝም። ብር ችግር መምጣቱን አልፈልገውም ነበር። አልፈልግም፣ ትንሽ ልቆይ እላለሁ።
ምንድን ነበረ በምክንያት ከዚህ ተማረሽ ነው የሄድሽው?
እኔ ተማርሬ አልሄድኩም። እንደውም chance ኡ እኔ አንድ ቀን ውጭ እወጣለሁ ብዬ አስቤ አላውቅም። ስም ሲሄድ ማለት ነው። ለሌላ ሰው የነበረው process ስላልተሳካ ብሩ ስለተከፈለ እኔን ሞከሩኝ እንድመጣ በሬን ተንኳኩቶ ማለት ነው። በቃ ለምን አልጠቀምም ብዬ በዛ አጋጣሚ ለእህቴ ነበረ ለታናሽ እህቴ እድሉ በቃ ለምን አልጠቀምም ብዬ እኔ ደግሞ እህቴ ገንዘቧ ሲቆጫት እሷ ስታለቅስ ገንዘቤን እንደዚህ አውጥቼ እሷ መምጣት አልቻለችም። ታናሽ እንደገና ሌላም ነበረች ኢትዮጵያ፣ እሷም አልፈልግም በትዳር መኖር ነው የምፈልገው ስትል የሆነ ቀን ስትደውልልኝ በአንዴ ነው እሺ ያልኳት። አንድ ቀን የውጭ የመውጣት አላማም የለኝም ነበረ። በጣም ትዳር ወዳድ ነኝ። በጣም ከባሌ ጋር በጣም ቆንጆ ጊዜ ነበረን።
አሀ፣ እዚህ ትዳር ነበረሽ እንዴ?
ኢትዮጵያ ወይ ደስ የሚል ትዳር ነበረኝ። ግን በጣም በሚገርም ሁኔታ እሺ ብዬ እሱ ራሱ በጣም አልፈለገም ነበረ። በብዙ ጥረትና በብዙ ፓስፖርቱ ቀዳ ስንቴ ቀዶታል። ከዛ በኋላ መጣው እንደምንም መጣው ብቻ።
አሀ፣ ስትሄጂ እንዳትሄጂ ፓስፖርቱ ቀዳደደው?
አዎ፣ ሁለቴ ተቀዷል ፓስፖርት። እንደገና እያወጣልኝ ነበረ። እዛ በኋላ መጣው። ከመጣው በኋላ አሳመንኩት፣ እሱም አብሮኝ እንደሚኖር። በቃ ቆንጆ ኑሮ ነበረ የምንኖረው። ነጋዴ ነበርኩ፣ ሱቅ ነበረኝ። ነጋዴ።
ድሬዳዋ ነው የነበርሽው? እሺ።
ለገሀሬ አካባቢ ነጋዴ ነበርኩ። ሁሉ ነገር ያለው ሱቅ ከቲማቲም አንስቶ ሁሉ ነገር ያለው ነበረኝ። እዛ እየሰራው ነበረ የምኖረው። ከዛ አጋጣሚ ነገር ሲመጣ እኔ የእህቴን እንባ ማየት ስለማልፈልግ እሺ አልኩኝ እንጂ ከእሱ ለመለየት ፈልጌ አይደለም። እሷም ነገረችን። ከትንሽ ጊዜ በኋላ እሱም ወደ እሷ እዛ እንደማመጣው ነበረ። ግን እንዳሰብነው አልኖርም።
እኮ እስቲ ምናልባት ፈቃደኛ ከሆንሽና ሌሎቹንም ሰዎች የሚያስተምር ከሆነ ታሪኩንም ልትነግሪኝ ፈቃደኛ ከሆንሽ ወይም የሚታወቅ ነገር ከሆነ share አድርገን።
ቶሎ አለመመለሴ አዎ process ኡ ብዙ ነው። ያው እኔ የሄድኩበት case በትዳር ነበረ እና ቶሎ መፍታት ቶሎ የወሰደኝ ሰው በወቅቱ አልጨረሰልኝም ወረቀቱን። በጣም ለ5 ዓመት ጥሩ ነው ጥሩ ላይ አልነበርኩም። በጣም ጥሩ ላይ አልነበርኩም። ደብዳቤ እንኳን ማየት አልችልም። በቃ በጣም በገንዘብ ነው ነገር ሁሉ የተቀየረው እና ተከራይቼ ነው የምኖረው። እዛ ቤት አልኖርም። በጣም በጣም መጥፎ ውስጥ ነበርኩ እና ስራ እንድሰራ የመንግስት ስራ የዲክላሪ ማለት መንግስት የሚያውቀው ስራ እንድሰራ አይፈልግም ነበር። ምክንያቱም እሱ እዛ ሀገር ስትሰራ ማዳም መሱ ማለት ባልና ሚስት ሆኖ ከሰሩ መንግስት ምንም ነገር አይረዳቸውም።
እርዳታ አይረዳም።
የቤት ኪራይ ምንም የሚያግዝ ነገር ስለሌለ እሱ ደግሞ አይፈልገውም ያንን ነበርና የመጀመሪያ ወር ላይ ነው ስራ የገባሁት። እኔ ከመጣሁ በወሬ ስራ ማዘጋጅታልኝ ስለነበረ ገባው። በአንዴ ሲዘጋጋበት ነገሮች ሁሉ በቃ no ከስራ ትውጣ ተባለ ማለት ነው። ከዛ እኔ እንደዛ እየተማረር 8 ወር ሰራው። ገንዘቡም ስለምፈልግ ቤተሰብም እዚህ ስላለኝ በቃ ሰራውና ከዛ በኋላ የሆነ ጊዜ በቃ አቆምኩት። ሌላ ንግድ ውስጥ ገባው ማለት ነው በጥቁር። እንደዚህ ልጆች ምናምን ይዛለው፣ ግን በትርፍ ሰዓቴ ሌላ ንግድ ውስጥ ገባው። እሱም ጫት ነበረ የምሸጠው።
ጫት ትሸጪ ነበር እዛ?
አዎ፣ ጫት ነበረ የምሸጠው። አጋጣሚ አንድ ጊዜ ትንሽ ጫት ሲሆኑ ሰዎች ይዘው መጡ ከድሬዳዋ። ሞከርኩት፣ ዝም ብለን ሸጥኩት። ከዛ በኋላ መሸጥ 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 ለእኛ ለራሳችን ኪሎ ምናምን ነበር የላኩልኝ። ከዛ ያዋጣል። በጣም ውድ በነበረ ሰዓት Europe እዛው ሀገር ከሶማሌዎች ጋር እየሸጥኩኝ አንድ ለ2 ዓመት ምናምን ጫት ሽጫለሁ። ላሻፔል የሚባል ሰፈር አለ። እዛ በቃ ከዱሼ ድሬዳዋ ታውቃለች፣ ጫት ነጋዴ ነች። ከዱሼ የፍራንሷ ከዱሼ ነበረ።
አንቺን ከዱሼ ትባያለሽ።
ከዱሼ
አከፋ ዋነኛ
የሚያውቁ የድሬዳዋ ልጆች ከዱሼ የሚለኝ ሰው አለ። እንዴ ከዱሼ በአቋራጭ ብለውኛል። እና በጣም ነበረ የምሸጠው። እሱ ቢዝነሱ ጣመኝ፣ ተውኩት ማለት ነው።
ስራውን ማለት ስራ።
የመንግስት ስራው። በጥቁር ቤት ተከራይቼ ነው የምኖረው። ስራዬን እሰራለሁ፣ የምፈልገውን አደርጋለሁ። ከሰኞ እስከ ዓርብ እንደ ቢሮ የሆነ ካፌ ውስጥ ቁጭ ብዬ እሸጣለሁ ምናምን በቃ። ከዛ ስልስል አንድ ቀን ግን ሰዎች አበሾች፣ ያው አበሻ ለአበሻ አይተኛልም። ይሄ የታወቀ ነው።
እዛም እንደዚህ አይነት ነገር አለ።
ቀብተውታው አለ ሞልቷል። ከዛ የሆነ ቀን ሰኞ ቀን ነው፣ ቦርሳዬ ትልቅ ቦርሳ ነው የሚይዝበት እና የፖሊሶቹ እንዳያዩኝ ፀጉሬን ዛሬ ጥቁር ነገር በቃ ዊጎች እቀያይራለሁ፣ ልብስ እቀያይራለሁ።
ትቀያይሪያለሽ።
በቃ እንደውም ሌላ ነገር ምሰራ ነው የሚመስላቸው ሌሎቹ ብዙዎቹ ማለት ነው። እና ይዤ ሄጄ እንትን እላለሁ። አንድ ቀን ፖሊስ ሲቪል የለበሱ ሰዎች መጥተው ጠየቁኝ፣ ፈተሹኝ። ቦርሳዬ መስቀል አለበት፣ እንደሚጠብቀኝ እግዚአብሔር አውቃለሁ ብዬ መስቀል ትልቅ መስቀል ያለበት አጋጣሚ ትልቅ ቦርሳ ላይ እሱን ይዤ ነው የምወጣው። ሰኞ ቀን ብዙም የለም ደንበኛ። ቁጭ ብዬ እዛ ካፌ እየጠጣሁ የሚመጣውም ሰው ካፌ ያዛለው፣ እኔ ነኝ የምከፍለው። ይዞ መሄድ ነው፣ ክልክል ነው። በድብቅ ነው የምንሸጠው ከቻይናው ጋር ተስማምቼ ማለት ነው። ካፌ አንድ ሰው ከገዛ በቃ ካፌ ያዛለሁ፣ ጠጥቶ ነው የሚሄደው። ከዛ እያልኩኝ አንድ ቀን በመሀል መጡ ሲቪል የለበሱ ሴትና ወንድ፣ የሆነ ልጅ አብሮኝ ቁጭ ብሎ ነበረ እንደዚህ። እዛ አካባቢ ፈረንሳይኛም የማውራት እድሉ የለህም። ብዙዎቹ ትግረኛ፣ አረብኛ ታወራው እና ትንሽ ትንሽ ነው። እና ልጁ በጣም ፈረንሳይኛ ተናጋሪ ነው፣ አበሻ ነው። መተው ሲፈትሹኝ አይ እኔ ከእሱ አጋጣሚ ከእናቷ ማኞክ የሚባል ቅጠል አለ ከአፍሪካ የሚመጣ፣ እሱን አሁን ተልኮላት እኮ ተቀብላ ነው አላቸው ማለት ነው። No አይደለም፣ ተጠቁመን ነው የመጣ ነው። ከዛሬ በኋላ ካየንሽ comme tu veux ማለት ምርጫሽ አንቺ ነው አሉኝ። ከዛን ቀን በኋላ አልተመለስኩም እዛ ቦታ። ደግሞ ውሳኔ አንደኛ ነኝ እኔ፣ ውሳኔ የሆነ ነገር ወስናለሁ ቶሎና አልተመለስኩም። የነበረኝን መጥተው ለገሃር ድረስ የመጡ ብዙ ነበረኝ እንዲገዙኝ አደረግኩ። እንደማልመጣ ለሁሉም ተናገርኩ። ሲደውሉ መጥቼ አቀብላቸዋለሁ እዛው ሰፈሬ መጥተው ማለት ነው። በዛ አቋረጥኩኝ። ወደ ስራዬ የገባው ስራዬ
ሳትታሰሪ ግን ቀረሽ?
ብመለስ ያስሩኝ ነበር። ማስጠንቀቂያ ሰጡኝ። ብዙ ሰዎች ሲታሰሩ አያለው። ከዛ ተጠቁሞ ነው እና እኔ በጣም የሚገርም እሱ እቃውን ከድፍረቴ እቃውን ይዤ ከሰዎች ጋር እንኳን ስጣላ አንቺ ያሹናት ትንሽ አታስቢ ምናምን ይሉኛል። No እስቲ ልብ ካለ በፈረንሳይኛ እንደዚህ ይዛለች እና አሳስረኝ በፈረንሳይኛ ከቻልክላቸዋለሁ ወንዶቹ ማለት ነው። እዛ ካርታ የሚጫወቱትን አመጣባቸዋለሁ ራሴ ፖሊስ ጠርቼ በቃ እንዲህ ሲረብሹ ምናምን እኔ የምጠራው የሰፈሩ አለቃ ለሸቤልና እንደዛ እያለው በቃ አቆምኩት። እኔ ቀጥታ CV ን አሰራው። Assistance sociale ኦች አሉ እዛ ገባው። በቃ እኔ ፍቺን ጀመርኩኝ ከሰውዬው ጋር ጨራረስኩ።
እዛ ካገባሽው ጋር ማለት ለ process ያገባሽው ሰው ጋር እሺ።
ጨራረስኩኝ። ከዛ ወደ ህይወቴ ሆቴል ሰጡኝ ለ3 ወር። ብርድ ስለነበረ ውጭ ነው ማድረው ምናምን ብለህ ነው ቤት የሚሰጡክ። እኔ በጥቁር ነበረ የምከራየው። ገባው ጨረስኩኝ። ከዛ ለ8 ወር ቤት ሰጡኝ፣ ጊዜያዊ ቤት። ከዛ ቤቴን ያዝኩኝ፣ ስራዬን ያዝኩኝ፣ ቋሚ ሰራተኛ ሆንኩኝ። Life ኤ መቀጠልኩ ማለት ነው።
Okay። ከዛ እዚህ የነበረው ነገር already ስላነሳሽው እዚህ የነበረሽ ነገር እዚህ ልጆች ነበሩሽ?
አዎ፣ ልጆች፣ ሁለት ልጆች አሉ።
ሁለት ልጆች አሉሽ። እሺ።
እና እዚህ የነበረውን ቤተሰብ አያቶቻቸው ጋር ነው የሚኖሩት። ግን ከሚገርመው ከባለቤቴ ጋር እሱ ያሰበው ቶሎ ነበረ ነገሮች እንዲፈጸም የፈለገው። እኛም እንዳው ያወራ ነው እንደዛ ነው። እሷም ያለችን እንደዛ ነበረ። ቢያንስ በአንድ አመት ውስጥ ምናምን ነው የተባለው፣ ግን አይደለም፣ እንዳልታሰበው ስለሆነ በመካከላችን ግጭት መጣ፣ በመካከላችን መለያየት መጣና እኔም ገንዘብ ዝም ብሎ መላክ መላክ መድከም ከ4 ዓመት ነው አብረን የነበርነው በስልክ። ከ4 ዓመት በኋላ ማዘሬ ወደ እኔ ጋር ስትመጣ፣ እዛ ስትመጣ ማለት ነው፣ ምንም ነገር የነገሩኝ ነገር የለም፣ ግን የሆነ ነገር ተከስቷል። እሱ ከሌላ ልጅ ወልዶ ነበረ። ከበዛ ተለያየ።
እዚህ?
አዎ።
እሺ፣ አንቺ ከሄድሽ በኋላ ማለት ነው።
አዎ፣ የስራ የምታግዘኝ ነች ብሎ ማለት ነው። ግን ከሌላ ሰው ሰማው፣ አገኘሁት፣ በሆነ አጋጣሚ አገኘሁት ፎርማሲዮኑን። ከዛ በኋላ አቆምኩኝ። ከዛም በኋላም አይደለም እንደዚህ ነው ከተከስቷል ብሎኝም ተለያይተናል ብሎኝም እድሉን ሰጥቼው ነበረ። በጣም የልጅነት ባለቤቴ ስለነበረ ግን ስልኩን የተዘጋ መስሎት እሱ ሰማሁኝ አብራው እንደምትኖር። ከዛ ወዲያው ወሰንኩ። እኔ ውሳኔ ላይ አንደኛ ነኝ። በቃ መጥቼ እንኳን አላየሁትም፣ ባለፈው አላየሁትም፣ ቤተሰቦቹንም እሱንም አላየሁትም።
እኮ አሁን ከዛ በኋላ ምን መሰለሽ፣ አንቺ እንዲህ አይነት ህይወት ገጠመኝ ገጠመሽና አምስቱን ዓመት ከዛ social media ላይ ብዙ ሰው ያውቅሽ ነበረ የምትኖሪው።
Social media የመጣው ከኮሮና በኋላ ነው።
እኮ ግን እዛ ላይ እነዚህ ነገሮች ተጽዕኖ አሉት እንዴ? በግል ህይወትሽ ተበላሽቶብኛል የሚል የማዘን፣ depression ውስጥ የመግባት፣ አገር የመናፈቅ፣ ቤተሰብ የመናፈቅ ነገሮች ሲኖሩ አንዳንድ ጊዜ ሰው ብቻውን idle ሲሆን እንደዚህ አይነት ገጠመኞች ነበሩሽ? ምንድን ነው የሚለው?
በተለይ በጣም እኔ በልጆቼ እናቴ ስለምታሳድጋቸው ሀሳብ የለኝም። በተለይ በትዳሬ በጣም እቆጭ ነበረ። የነበረን ነገር የሚገርም የሚገርም የወንድምና እህት ያህል ነው የምንኖረው እና አንድ ቀንም እንደዚህ ተጣልተን ምናምን አናውቅምና በጣም ጥሩ ቤተሰቦቹ ራሱ እኔ በቃ እሱ እሷ ከሌለች አይኖሩም ነበር የሚባለው እና ይህን ያህል ነበረን። ግን እሱ በጣም ይቆጨኛል። እዛ መጠጡ ውስጥ ምናምን ያስገባኝ እሱ ነው ብዬ ነው የማስበው። እና አበሻ የሚባል ከሱ ወዲህ ነው ተገናኝቼም አላውቅም። በወንድምነት ከኢትዮጵያ ልጆች ጋር ማንም ጋር በቃ በጣም ጀለስ እንደዚህ በጣም እንቀራረባለን። እንደ ወንድ ነው የሚያዩኝ እንጂ እንደ ሴት አያዩኝም። እና ግን በፍቅረኝነት ነው ይሄ አንድ ነገር የጀመርኩት አልነበረኝም እና እንደዛ ነው ያሳለፍኩት። ከዛ በኋላ ግን ይሄ ይመስለኛል ራሴም አላውቀውም ነበረ። ግን በኋላ በኋላ አንዳንዴ ማሰብ ጀመርኩ። እኔ ለምንድን ነው እንደዚህ የምሆነው ብዬ ሳስብ ጎሎኛል ከነበረኝ ህይወት። ሁል ጊዜ ከእህቴ ጋር የምጣለው ወቅሳታለሁ። አንቺ ባታመጪ ኖሮ ላለው ትዳሬን ባልፈታ ላለው እሱም ደግሞ መልሶ ከዚህ ልመለስ ሁሉ ነበረ እና አልቻልኩትም ነበርና ለመመለስም ነበረ ግን በቃ እሱም አልተረዳኝም። በዚህ እንግዲህ ተቋጭቷል። እኔም አሁን ግን ለማየት ፈልጋለሁ ሂጄ ዝም ብዬ በመሰክርለት እንኳን ደስ ይለኛል ሂጄ። ለምን እኛ በጌታ ቤት ነው ስመጣ ፓስተር ኃይሉ ነው አስተምሮን፣ ማለት ያው declare ይሄኛው ቢሆንም የሚቀመጥ የሚጸድቅ ወደፊት አስተምሮን ነው በጌታ ቤት ነው ቀለበት ያደረኩት።
መጀመሪያም ማለት ነው።
ልመጣ ስል እንዲሁ ነበረ የምንኖረው። እሱ ስለፈራ ራሱ አገባለሁ አለ። አገባሻለሁ በ church አለ እና በ church ፓስተር ኃይሉ ነው ያጋባል።
የፈረንሳይ ማለት ነው።
No፣ እዛ ድሬዳዋ ከመሄዴ በፊት።
ድሬዳዋ ከመሄድሽ በፊት ያለው ነው እንዴ?
አስተካከለና እኔ ያላሰብኩትም ቀለበት ገዝቶ ምናምን በቃ መጋባት አለብን፣ የሆነ ቀን የሆነ ነገር ንግግር ስንነጋገር የሆነ ነገር ጣል አደረግኩኝ። እኔ የማይሆን ነገር ባልናገረው በቃ አሰብ የሆነ ነገር ጫረበትና በቃ ቀለበት ገዝቶ መጣ እና ጓደኞቹ ጋር አሁን ነፍሱን ይማረው ወንድዬ ይባላል፣ የራዳ ባርና አስተዳዳሪ ነበረ። እሱ ተነጋግረው ደግሰውልኝ ቬሎ ለብሼ ምናምን church ደግሞ በሀገር ልብስ ተፈራርሜ ጠዋት ቅዳሜ ጠዋት ምናምን ነው የገባሁት። የእንትን ትምህርት ተምሬ
Okay፣ የጋብቻ ትምህርት ምናምን ተምርተሻል።
አፍጥኖት ምናምን አስተምሮኝ ማለት ነው። ብቻ በ6 ወር ውስጥ process ጨርሼ ነው የሄድኩት ሁሉን ነገር።
የሚገርም ነው። እንደው እስቲ አንድ እንደው የመጀመሪያ ደረጃ እንዴት እስቲ ከመመለስሽ እንጀምር።
አዎ።
እንዴት ለመመለስ ወሰንሽ?
ወዴት? ወደ ኢትዮጵያ?
No፣ አይ፣ ከዚህ አሁን ህይወት ከነበርሽበት አጠቃላይ ተመልሰሽ በጌታ መጣሽ። ከዛ ስትወጪ አለ
አዎ፣ ስወጣ።
እስቲ እንዴት ነው ወደ ቀጥታ ከዚህ ሄድሽ church ምናምን join አላረግሽም? እዛ Church መጀመሪያ ግን ጤነኛ ኑሮ ትኖሪ ነበር እንዴ?
አድርጌያለሁ። ጤነኛ ኑሮ ነው ነበረ። በጣም እኔ የሚጠጣ ሰው ጋር አልቀመጥም። እና እሱን አይቼ ውጪ ሰው ሲያድር አይቼ ልሂድ ብዬ ያልኩት በዛ ነው። እና ላሻፔል ሲሄድ እንዲህ ጤነኛ ናቸው፣ ምንድን ነው የሚሰሩት ሰዎቹ normal አይደሉም ብዬ ቪዲዮ አሳየዋለሁ ለሱ ያለውን ነገር።
አደራሽን ይለኛል እንዳትቀላቀይ መጣ በቃ በጣም ግን የሆነ ቀን እኔ church ሄድ ነበረ። ልጆች ነበሩ መታ የምትወስደኝ church ሄድ ነበረ። የሆነች ልጅ በቃ በእሷ ምክንያት ነው አንድ ልጅ እንደዚህ ጥምድ አድርገኝ እንትን ስትለኝ በቃ ሳያቸው ሳያቸው አልተመቸኝም። በቃ Church ውስጥ አዎ፣ church ውስጥ አንድ ልጅ ነች መንስኤ የሆነችኝ።
የ church ውስጥ ማለት ነው።
ያው ምክንያት ነው። እኔ በሰዎች አታላክክም፣ ግን ምክንያት እሷ እኔ church ውስጥ ሰዎች ያሽሟጥጣሉ፣ ስለ ሰው ያወራሉ ብዬ አላስብም። ያደግኩበትም እንደዛ አይደለም፣ ፊት ለፊት ነው እና ስትናገር ደጋግሜ አየኋት፣ ሁለቴ ሶስቴ ተደጋገምኩና በቃ አትጥሩኝ አልኳቸው። ሲደውሉ እንዳትደውሉ አልኳቸው ማለት ከፓስተሩ እስከ እንዳትደውሉልኝ እኔ ስራ ልሰራ ነው የመጣሁት አልኳቸው። ከዛ ቀረው ማለት ነው። ቀርቼ ቀጥዬ ነበረ እንደዚሁ ያለው ከዛ የሆነ ዘፋኝ መጣ። አመት በዓሉ ነው ማለት ነው የገባሁት መጀመሪያ።
እሺ፣ ኮንሰርት ተደርጎ።
አዎ፣ ኮንሰርት ተደርጎ ዘፋኝ መጣ። ኤርትራ ልጆች ነበሩት እዚህ ይለኛል። ዝም ብዬ አልጠጣም ግቢ ያለችኝ እህቴ አብረን እንኑር ስትለኝ እሺ አልኩኝ። ጓደኞቿም ነበሩ። ግን በቃ ጠጣሁኝ ማለት ነው። የዛን ቀን ጠጣሁኝ።
እዚህ ልምድም የለሽም፣ መጠጥ የምታውቂው ነገር የለም?
No፣ አልጠጣም። መጠጥ እኔ አልጠጣም። No፣ መጠጥ እኔ እንደውም በጣም በቃ አመት በዓል ድሮ ድሮ ትዝ ይለኛል። አመት በዓል ሲሆን ነው መጠጥ የሚጠጣው የሚመስለኝ እኔ ማለት ነው። እና እንትን እያልኩኝ በቃ ጠጣሁኝ። የዛን ቀን ለካ ደንሼ ቀውጬዋለሁ። ከዛ እህቴ ባሌ ጋር ደውላ በል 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 እንዴ ለይቶላታል ይኸው ምናምን ብላ ስትል እነሱን ነው የምታምነው እኔን ነው የምታምነው ስለው አንቺን አለኝ። ስልክ እንደውም የለም ነበር ያኔ፣ በቁጭ ብለህ በስልክ public ነበረ የምታወራው ከፍለህ አወራሁት። አይ እንደዚህ እንደዚህ ነው ይሄ በቃ አልሄድም አልኳቸው ማለት ነው። አልሄድም ብያቸው ከዛ መጣው ጠዋት ያልቅ ጠዋት ሲነጋ ማለት ነው። እና እንደዚህ
አደርሽ እዛው ጭፈራው ቤት?
አዎ፣ ሌላ ሌላ ቦታ ሄደን አዎ።
ደስ አለሽ?
በቃ አላውቀውም፣ ደስ አለኝ። በቃ እንትን አልኩኝ። ግን እነሱን ነው የምታምናቸው። እኔ አንቺን ነው የማምንሽ፣ መዝናናትሽ ጥሩ ነው። በቃ ምን አደረግኩኝ? ተዝናናሁ፣ በቃ መጣሁ። ምንም ነገር ያደረግኩት ነገር የለም። ራሷ ልብስ ገዝታ ምን ብላ የወሰደችኝ አልኳት። እሺ በቃ ራስሽ ወስደሽ ነው ምናምን አለ። በቃ ከዛ ምንም እኔ ጥርጣሬ ለምን እሱን ማምነዋለሁ። እኔ እንደዚህ አይነት ነገር በመሀላችን የለም። እኔ ምንም አላደረኩም። ጠጣሁኝ፣ ከልጆቹ ጋር አደረሱኝ ማለት ነው። ከዛ በቃ ያ ነው ያ ቀን ነው። ከዛ የሆነ ልጅ አለ እንደውም የሆነ ጓደኛችን double face እኮ አንቺ እኮ ያላሳየሽን ነገር የለም ይላል። ስመጣ መጀመሪያ በቃ ከህልም ነኝ። ከዛ የሆነ የጀመርኩት ሰዓት ድብልቅልቅ አለ በቃ ይላሉ። በቃ ግርም ነው የሚላቸው ራሳቸው ማለት ነው። ከዛ ደግሞ አሁን ደግሞ ሶስተኛው page ላይ ነኝ።
ሶስተኛው page ላይ ነሽ። ቆይ ከዛ እሺ መጣሽ፣ ወደዚህኛው ወደ መጠጡ ህይወት ገባሽ። ከዛ እንዴት ቀጠለ እስቲ? ከዛ ላለፉት 9 ዓመት ነው የቀጠልሽው?
አዎ።
እሺ እንዴት ሆነ? ከዛ
9 ዓመት በቃ በነገራችን ላይ weekend ነው የሚጠጣው። Weekend ላይ ከተማ መውጣት ካለብህ ከተማ ትወጣለህ። ጓደኛ የድሬዳዋ ልጅ አለችኝ፣ ከእሷ ጋር በጣም ጓደኛ ነን። ፍሬ ትባላለች። ከዛ በቃ ከእሷ ጋር ቤቷ እሷ ጋር ነው ብዙ ጊዜ የምሆነው። እንቅማለን አረብ ቅዳሜ ፏ እንላለን ቤት ውስጥ መጀመሪያ፣ ከዛ እንወጣለን። ዳንስ ቤት ማለት ነው።
ልክ እንደ ኢትዮጵያ እንደሚኖረው።
አዎ፣ ቅዳሜ ሁሌ ይጠጣል። ቅዳሜ must ነው። ዛሬ የአመቱ ቅዳሜ ነው የሚባለው። እና ሁሌ ደግሞ ጫት እንቅማለን፣ እንወጣለን። እንደዛ እንደዛ እያለ በመሀል ኮሮና መጣ። ሰዎችና ሰዎች አይገናኙም። ቤት ውስጥ እኔ መጠጥ እንደውም ቤት ውስጥ ብዙ ማንጠጣም ነበረ። ውጭ ወጥተህ ነው ደስ የሚልህ። አንድ ሁለት እንደዚህ ነው እንጂ እንደዚህ ቁጭ ብለህ ቤት ውስጥ አትሰክርም። ከዛ እንትን አለ በቃ ኮሮና በተዘጋ ጊዜ አጋጣሚ ብቻዬንም ነበርኩኝ የዛን ሰዓት። በቃ እንትን ተዘጋ፣ ስራ ቦታ አቋርጡ ተብለን ወጣን። ፊት ለፊቴ ሱቅ አለ፣ ትልቅ መጋዘን አለ አጠገቤ። በቃ ለሱቅ ትችላለህ፣ ለሱቅ ገብቶ መግዛት። በቃ አስቤዛችን መጠጥ ሆነ። አስቤዛ የምናደርገው ምግብና መጠጥ። ከዛ በኋላ ነው የለየልኝ እንጂ እኔ በፊት weekend ነው የምጠጣው። እና ቀን በቀን ስልክ እየተደዋወልክ በቪዲዮ group ላይ ታወራለህ፣ ትጫወታለህ ስልክ። ከዛ አንድ ቀን ቪዲዮ ገባሁኝ ማለት ነው። ፌስቡክ፣ ቲክቶክ አይደለም ፌስቡክ ላይ።
Live ገባሽ?
አዎ፣ የሆነች ልጅ ጠይቂያት እንዴት እንደሚገባ አላውቅም ነበር። ይሄ ንኪው አለችኝ፣ ገባሁ። በቃ አለቀ። ጣመኝ በቃ ጣመኝ በቃ ሁል ጊዜ ማታ ማታ ገባለሁ።
ሲነጋ ተኛለሁ፣ ማታ ከሰዓት እነሳለሁ። አንድ ወሩን እንደዛ daily። ከዛ በኋላ ስራ ከጀመርን ደግሞ አርብ አርብ ማታ፣ ቅዳሜ በቃ ሁለቱን ቀን በቃ ያለ ማቋረጥ ማለት ነው። እጠጣለሁ፣ እዝናናለሁ ቤቴ ውስጥ። በቃ የውጭው ነገር አስጠላኝ ማለት ነው። ቤት ውስጥ ተመቸኝ። በቃ እንደዛ ነው የቀጠልኩት ማለት
ገባሽ። ከዛ እስቲ ከዛ በኋላ አሁን ለምሳሌ በኢትዮጵያውያን ደረጃ እንኳን በሴት ወንድ እንኳን እንደዚህ publicly በቪዲዮ ወጥቶ የሚያደርገውን ነገር አያሳይም።
አያሳይም።
የአንቺ ደግሞ አለባበስሽ ራሱ ለየት ያለ ነው። አነጋገርሽ፣ act ኦችሽ የተለዩ ነበሩ። ስለዚህ እነዛ አይነት ድፍረቶች ከምንድን ነው የመጡት? እንዴት ደፈርሽና እንዴት ወደ ቪዲዮ ገባሽ?
እኔ እሱን ነው የማላውቀው። እኔ ራሴ መጠጡ ነው የሚመስለኝ፣ መጠጡ ነው የሚገፋኝ። በቀን ብታገኘኝ ሌላ ሰው ነኝ። መጠጥ ስጠጣ ብቻ ነው የምደፍረው። ማነጋገር እንኳን አልችልም ሌላ ጊዜ ማለት ነው። እና ሆነ ብዬ አንድ ሁለት ምናምን ቪዲዮ ለመክፈት እንኳን ለመቀረጽም ፎቶ ለመነሳትም አንድ ሁለት ብዬ ካልሆነ በስተቀር እንደዚህ አልችልም። እና ግን እኔ ምን አውቃለሁ፣ ቀስ በቀስ ቀስ በቀስ ቀስ በቀስ ሰዎቹም ጎሽ ጎሽ follow ምናምን እያበረታታኝ መጣ እና በቃ በቃ ዝም ብዬ ነው ሰዎችን እሳደብ ነበረ። ሰዎችን በጣም እሳደብ ነበር። ሰው አንድ ነገር ተናግሮኝ ማለት ነው ለምክርም ይሆናል ወይም እንዴት እንደዚህ ታደርጊያለሽ ብሎ comment ከገባ ካየው እጥፍ ነው የምመልሰው እና እሳደብ ነበረ። ሰዎች ደግሞ ስደቢልን ብለው ሲሉኝ እሳደባለሁ።
ስደቢልን የሚል አለ እንዴ?
አዎ፣ ከሌ ከሌ ዛሬ እሱን ምንድን ነው እንረግጠዋለን ይላሉ። ስሙ ጠፍቶብኛል። ይረገጥ፣ ፎቶ ይሰቀል። ፎቶ ከሰቀልኩኝ ያው gift ይለቃሉ በደንብ።
ይረገጥ ይባላል፣ ይረገጣል።
ይረገጣል በደንብ።
እሺ።
እና በቃ ብዙ ሰዎች ተዋወቅኩኝ። የተለያየ ቦታ ዱባይ፣ አሜሪካ ምናምን በቃ ጣመኝ። እኔ ሌላ እዚህ የ local ጓደኛ አልፈልግም አልፈልግም።
እዛ አየር ላይ ነው።
በቃ በጣም ብዙ ጓደኞች አሉኝ። በጣም በጣም ጥሩ ጥሩ ልጆች እና እንደዛውም መጥፎችም አሉ። እና በቃ ገባሁኝ። በጣም በሚገርም ሁኔታ ለቀቀ ማለት ነው ነገሩ። እንደዛ ነው።
ግን እንዴት ነበርሽ? የመጀመሪያው ቪዲዮ ታስታውሻለሽ እንዴት እንደነበረ? በቲክታክ መተሽ ተሳደብሽ ወይስ ዘፈንሽ? ምንድን ነው ያደረግሽው?
ሙዚቃ ነው፣ ሙዚቃ ነው።
ሙዚቃ መደነስ። እሺ።
ዳንስ አንደኛ ነኝ። ዳንስ በቃ የሆነ ዳንስ ካየው ኮፒ ማድረግ አንደኛ ነኝ። ዳንስ ነበረ የምደንሰው። ዳንስ እና በቃ ቁጭ ብሎ መጫወት፣ መሳቅ። በ group ነው የጀመርኩት መጀመሪያ group ላይ፣ የ Messenger group።
Messenger group ላይ።
አዎ፣ ጀርመን ምናምን የሚኖሩ ልጆች ጋር ትንሽ እየተግባባው እየተግባባው ከዛ ወደ ፌስቡክ ገባው። ፌስቡክ።
ከዛ ከፌስቡክ እንደገና ደግሞ ወደ ቲክቶክ መጣሽ ማለት ነው።
ፌስቡክ እኔ ማንም ፈረንሳይ ላይ ራሱ ፌስቡክ አያውቁም፣ ቲክቶክ አያውቁም፣ ስከፍት አያውቁም። አንድ ልጅ እና እኔን ብቻ አንቺ እኮ የምትመቸኛለሽ እኮ ለየት ትያለሽ ድሮንም አለኝ። ማንም ነጮች ብቻ ነበር የሚጠቀሙት። እኔ ጋር ቲክቶክ ስል እንዴ ቲክቶክ አቦ አለኝ በቃ። እና በዛ ቪዲዮ ምናምን ለቅበት ነበረ። በጣም የሚገርመው እሱን አልፈልግም ነው። ከዛ በቃ ደስ ነው የሚለኝ፣ በጣም ነው ትክክል እንደሆንኩ ነው የማስበው። በቃ በጣም ነው የምደሰተው። እንደዛ ነበረ።
ከዛ እዛ ላይ ትገቢያለሽ። በጣም ብዙዎቹ ቪዲዮዎች በተለይም ደግሞ ስድቦች ነበሩ ምልሽ፣ አንቺም ትሰዳደቢያለሽ። በዛም ደግሞ ሰውስ ምንድን ነው የምትይው? አሁን የሆነ ሰውም ያበረታታሽ ይመስለኛል፣ like እያደረገ gift ም በርቺ በርቺ ምናምን የሚል። እሱ ላይ እንዴት ያለሽ? ብዙ ሰው አሁን these days በተለይም ሴት እህቶቻችን አሁን ስትመለከችው በጣም በማይደፈር ልክ የመድፈር ይሄ የሴትነትን ወግና ክብር ያሳጣ ነገር ውስጥ እየገቡ ነው። አንቺ ደግሞ ያ ነገር መሮሽ ልክ አይደለም፣ እግዚአብሔር ነው የገላገለኝ ከዚህ ብለሽ ወጥተሻል። ምንድን ነው ምክርሽ አንቺ?
አዎ፣ በነገራችን ላይ እኔ የሚያበስሉኝ ሰዎች አሉ የሚደውሉልኝ እንድሳደብ። በተለይ አንድ ልጅ ስሟን አልጠራም። ዛሬ ይሄ ነው ይሄ ነው ይሄ ነው ይሄ ነው ይሄ ነው ብላ እንደዚህ ፕሮግራሜን የምታወጣልኝ ልጅ አለች። እንደዚህ እንደዚህ ትለኛለች። እኔ በተፈጥሮ ስድብ አላውቅም። ዛሬ ይሄ እንደዚህ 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 እናደርግ ሁለት ለስድብ ውድድር ገብቼ
ውድድር?
አለ ውድድር ገብቼ አዎ አለ ቲክቶክ ላይ። እንዴ አንቺ ሁለት አባ ስድብ ነው ያለሽ፣ በምን ልትወዳደሪ ነው ተብዬ ተወጥቻለሁ። ሁለት አባ ነው የምደጋግመው።
ምንድነው ስድድቡ? እኔ እኛውን አላውቀውም እውነት ለመናገር።
ሁለት ነው። አዎ ስሙን አልጠራውም እንጂ አለ።
እኮ ገባኝ። Page አለው የስድብ ውድድር?
Page አለው።
የስድብ ውድድር።
እርግጫ እርግጫ። እና እኔ ሁለት አባ ነው የምደጋግመው እና ስቃለሁ። ከዛ በኋላ ስቃለሁ። ሳቄ ነው የሚመጣው። No አንቺማ no no አይሆንም ተብያለሁ።
ለውድድሩ አትሆኝም አሉሽ?
ለውድድሩ አትሆኝም እና ይረጋገጣሉ። ሁለት ሰው ይተዋውና በትግርኛ ሁላ አለ። ትግሬዎቹ ራሱ ይረጋገጣሉ። በቃ አገር ይሳደባሉ፣ እናት ይሳደባሉ፣ ቤተሰብ ይሳደባሉ፣ ራስን ይሰድባሉ። ከዛ በቃ ከሌ አሁን ነው የቀረው። አሁን እኮ ቲክቶክ ተቀይራለች በሚገርም ሁኔታ፣ ከኔ ጋር ነው የተቀየረችው ቲክቶክ። ደማስቆ ብያታለሁ። እና በጣም በሚገርም ሁኔታ እንደዛ ነበረ። የምታዘጋጀኝ ሰው ነበረ ከጎኔ የሚል፣ ሩቅ ነው ያሉት አላቃቸውም፣ ግን አንድ ፎቅ ላይ እንደምንኖር ብዙ ናቸው። ከአሜሪካ ዛሬ እንደዚህ ነው ሂውዬ፣ ስንት ሰዓት ነው የምትጀምሪው? መጠጥ ገዝተሽ መጣሽ ወይ? መጋዘን እንመርጣለን፣ ምን አይነት መጠጥ እንደምንጠጣ እነሱ የጠጡትን እንመርጣለን። ስገባ አሳያቸው፣ ይሄን ግዢው እንዳያንስሽ በርከት አድርጊው ይባላል። እንደዛ ነው የምንጠጣው የነበረው።
አስቤዛ ስገዙ ሁሉ ኦንላይን ነው የምትገበያዩት?
አስቤዛ አዎ፣ በጣም ወንዶች ጓደኞች አሉኝ፣ ምን የመሳሰሉ አሜሪካ መጠጣው የሚመርጡልኝ። ጥሬ ስጋ ደግሞ እንዳትጎጂ ጥሬ ስጋ ይሉኛል። ስጋ ገዛለሁ፣ ጠብሳለሁ። እና ወንዶች አንድ ሴት ነች ጓደኛዬ እንጂ ሌሎቹ ወንዶች ናቸው። ከዛ በቃ ደስ የሚል ምሽት አምሽተን አንግተን አንዳንዴም ቲክቶክ ላይ ተኝተን እነሱ እየተጫወቱ እኔ የምተኛበትም ጊዜም አለ እና እንደዛ ነው ያለው።
በጣም የሚገርም ነው እኮ። እስቲ ምን ትመክሪያለሽ ነው ለዚህ እስቲ ለሴቶቹ?
አዎ ይሄ የሚጠቅም ነገር የለውም።
አዎ ለመሰሽ እንደዚህ አሁን ራቁታቸውን ሆነው follow ለመሰብሰብ ህገወጥ የሆነ አለባበስ፣ ህገወጥ ስድቦችን፣ እንደዚህ ደግሞ ገበናን ራሱ አደባባይ ላይ የማስጣት ነገር ስላለ መቼም ደግሞ ማን ያርዳ የቀበረ ማን ያውራ የነበረ ይባላል። የነበርሽበትና ያለፍሽበት አንቺ የተፋሹን ነገር ሌሎች አንስተውታል እና ለነዛ ምንድን ነው ምክርሽ ነው?
እሺ፣ እኔ ትልቁ ምክሬ አይጠቅምም። አንደኛ ለማንም አይጠቅምም፣ ለእኛም አልጠቀምም። ሁለተኛ ስድነት ነው። እኔ ስድነት እለዋለሁ። መረን የወጣ ህዝብ እንግዲህ የእግዚአብሔርን ነገር የሌለው ሰው እንደዛ ነው የሚሆነው። ስድብ ደግሞ የሰይጣን ነው፣ የአውሬው ነው። አለማዮችም ደግሞ ባትሳደቡ ስድብ አይመረጥም። በማንኛውም ሃይማኖት ስድብ አይመረጥም። እንደ ብልግና ነው። ግልጽ ደግሞ ግልጽ ነኝ ብለው የሚያወሩ ግልጽነት አይደለም፣ ብልግና ነው።
አዎ እኮ ስድብና ግልጽነትንም
መለየት አለባቸው። እኔ አሁን ግልጽ ነች ነበረ የምባለው በግልጽነት ነበር እና ግልጽ መሆን አለ አይነት አለው። ይሄ አይደለም፣ በስድብ ግልጽነት አይደለም እና በጣም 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 አይጠቅምም። የሚጠቅም ነገር ምንም አላይ። ለጊዜው follow ሊሰበስቡ ይችላሉ፣ ለጊዜው ሊታዩ ይችላሉ፣ ለጊዜው ትንሽ ያው gift ም ሊያገኙ ይችላሉ። ግን ምንም ደስታ የለውም፣ ሰላም የለውም፣ የህሊናም ደግሞ እረፍት የለውም።
አዎ ግን ለዚህም ደግሞ ለእንትኖች አሁን እንደዚህ የሚያደርጉትን ልጆች ብቻ ሳይሆን አንደኛ ነገር ለእንዲህ አይነት ሰው gift የሚሰጡ ሰዎች፣ አሁን አንቺ ተቸግሬያለሁ ብትይ ሊሰጡሽ የማይፈልጉ ሰዎች እንድትሳደቢ ሊሆን ይችላል። የተለያየ ነውር የሚሆኑ ነገሮችን አንቺ እንድታረጊ በአንቺ ነውር የሚዝናኑ እራሳቸው የማያደርጉት ግን በአንቺ ነውር የሚዝናኑ gift እያደረጉ ለእነሱ አዎ እስቲ።
አዎ በጣም እኔ አሁን አሜሪካ የሚኖር የሀገሬ ልጅ አለ፣ የድሬ ልጅ። እኔ ስሳደብ አንበሳ ሶስት ሁለት ነው የሚወርደው። ጓደኛዬ ስትሳደብ እንደዛ ከሌ ከሌ ዛሬ ፕሮግራም አለ አንበሳ ነው በቃ ደስ ይለዋል። ስድባችን ያዝናነዋል፣ እሱ ይስቃል። ግን እኔ አሁን አንድ gift የሚሰጠኝ አበባ የሚሰጠኝ የለም።
እኮ ዛሬ ላይ የለም።
የለም። በፊት ግን እኔ እንትን ብዬ የማደርገውን ቦታ አውቃለሁ። እኔ ገንዘቡን አልጠቀምበትም፣ ለዳ ያውቃሉ። ግን ለነውር ለእንትን ነገር ለድሃ እርዱ ሲባሉ የማይሰጡ ግን ለስድብ ይገርማል። ስንት ሰው 10,000 ምናምን ሰው ቁጭ ይላሉ አንድ ቦታ ተሰብስበው ማለት ነው ኢትዮጵያኖች። በዛው ልክ gift ይሰጣሉ ለማይረባ ነገር። ግን አንድ ሰው ተቸግሯል፣ አንድ ሰው እንደዚህ ቢባሉ አይረዱም። ብዙም አይገኝም። ይረዳ አለ፣ ሁሉም አይደሉም፣ ግን ይበዛል። የዛኛው የብልግናው ይበዛል እና ባያደርጉት ጥሩ ነው።
እኮ ለዚህ ነው እኮ ለምሳሌ ያንን gift ለሰዎች እየሰጡ የሰው የወጣቶችን ህይወት አሁን ለምሳሌ እውነት ለመናገር አብዛኛው ወጣት የስራ አቋራጭ የስራ አቋራጭ ብሎ ወደዚህ ወደ ቲክቶክ platform በመግባት ስራ ከመስራት ይልቅ እንደ በዚህ ሰውነትሽ ብትጠቀሚ፣ ወንዶቹም በሌላ ሀገር ያሉት የማያገኟትን ሴት ገንዘብ እየሰጡ እንዲህ አይነት ይሄ ከማባለግ አላየውም እኔ። ሴቶቹ ራቁታቸውን እንዲሄዱ አንዴ ጭቃ ያስቀቧቸዋል፣ አንዴ ዱቄት፣ ከዛ እንዳልሽው አጸያፊ አጸያፊ ስድብ ይሰዳደባሉ። እና እግዚአብሔር ከዛ ውስጥ ነቅሎሻል አንቺን። እና ከዚህ አንጻር ጉዳቱ ምንድን ነው? ከቤተሰብ አንጻር፣ ከባህል አንጻር፣ ከሃይማኖት አንጻር፣ ከስብዕና አንጻር አካላዊ ጉዳቶች ስላሉት እሱ ላይ ምን ትያለሽ አንቺ?
አካላዊ ጉዳት አለው። እንቅልፍ አትተኛም። እንቅልፍ ካልተኛ ደግሞ ስራ ሄደህ ስራ መስራት አትችልም። ከስራ ቦታ ሰዎች ጋር አትስማማም። እንደገና ሰውነታችን አሁን በብዛት ሰውነት ሰው የሚወፍረው ሰውነት እኔ በጣም ቀንሻለሁ ከዛ ከነበርኩበት። አሁን እንደውም ትንሽ ጨምሬ ነው እንጂ እንቅልፍ አለመተኛት፣ ቃጥራ ማደር ማለት ነው። ሌሊት አለመተኛት ሰውነት ያወፍራል። ምግብ በጣም ቁጭ ብለህ ሌሊት ትበላለህ። እሱ ራሱ በጣም ጉዳት ነው። ሁለተኛ ቤተሰብ በእነሱ የተነሳ ቤተሰብ ይሳቀቃል። እኔ በጣም ነበረ ቤተሰቦች የሚሳቀቁት፣ ይሳቀቃሉ። ለአንተ አይነግሩህም እንጂ ይሳቀቃሉ። እንደገና ደግሞ ባህላችንም አይደለም፣ ከባህላችንም አንጻር ባህላችን አይደለም። እንደገና ደግሞ ብልግና ነው፣ እግዚአብሔር ደግሞ አይከብርበትም። እሱን ተው እሺ። ዓለማዊዎቹ እግዚአብሔርን ምን እንደዚህ እንትን ብለው ለማያውቁት ደግሞ እኔ እንጃ ብልግና ነው ብዬ ነው። አይጠቅምም፣ በማጠቃላይ አይጠቅምም። ጥቅሙን አላየውም፣ ጉዳት ግን ብዙ አለው። እንደነገርኩ ሰውነት መጨመር፣ ስራ ደግሞ ስራም አትሰራም። ቃጥራ ካደርክ እንዴት ነው ጠዋት ሄደህ የምትሰራው? ብትሰራም ጥሩ ሰርታ አትመጣም። እኔ ቆዳዬ ተቀይሮ ነው። መልክክ እንኳን የተረበሸ ከተማ ነው የምትመስለው ራሱ ሰፈ ፊትክ።
እረፍት ስለሌለ።
እረፍት እዚህ ጋር ፋቲግ ጥቁር ይሆንብሃል። ወንዶቹ ራሳቸው በቃ ስታያቸው በአካል እኮ ዱቄት ናቸው እውነት ግን እንዴ እና በቪዲዮ በእንትን ነው የሚወጡት በመሸፈኛ እና ጥሩ አይደለም። ኢትዮጵያን እህቶቼ ወንድሞቼ ማስተላልፈው መልእክት ቲክቶክ አሁን የመጣ ቲክቶክ እንግዲህ በዘመናችን ስለመጣ አጠቃቀማችንን ብናስተካክለው በብዙ ነገር እንጠቀማለን። ቢዝነስ ይሰራበታል፣ እቃ ይሸጥበታል። ብዙ ብዙ ውጭ ሀገር ብዙ የሚሰሩበት ስራ አለ። ሙያችሁን ታስተዋውቁበታላችሁ። የእጅ ስራ ይሰራ ብዙ ብዙ ነገር እርዳታ መሰብሰብ ብትፈልጉ በምትፈልጉት ስራ መሰማራት ቲክቶክ ላይ ይቻላል፣ በነፃ ገንዘብ ማግኘት። ግን ይሄ በስድብና ጊዜ በማቃጠል በመጠጥ በተለያየ ሰውን በመዝለፍ ጥቅም የለውም። ለራስም ጉዳት ነው፣ ለሀገርም ለቤተሰብ።
ጥሩ። እንደው ታዲያ እዚህ ላይ እሺ ያነሳሁልሽ ያንኛው ጥያቄ እንዴት ተመለስሽ? እንዴት ከዚህ ህይወት እንዴት ወጣሽ?
አዎ እሱ ነው፣ እሱ ትልቁ ነገር ነው ዋናው።
ምክንያቱም 9 ዓመት 10 ዓመት ከኖርሽበት ነገር እንዴት ነው?
የሚገርም ምን መሰለህ፣ የኔ እዚህ ስመጣ ኢትዮጵያ የዛሬ 2 ዓመት በጣም ሰው ያቀኛል። ትልቁ ትልቁ ነገር እሱ ነው እና ከዛ የወጣሁበት ብዬ የማስበው መነሻዬ የዛሬ 2 ዓመት ማዘር መታ ነበር እና ስመለስ ከእሷ ጋር ነው የመጣሁት በ9 ዓመቴ ማለት ነው። የኢትዮጵያ ኤርላይንስ ላይ እነዚህ መስተንግዶ የሚሰሩት ያውቁኛል። ስገባ ይብድ እንዴ ያውቁኛል እንዴ አልኩ። እሺ እኔ የምታወቅ ጭንቅላቴ ላይ የሚያውቁኝ አይመስለኝም ነበር። የእውነት የምነግርህ አይመስለኝም። እና ስሄድ ይብድሬ እንደውም ለማዘር ቦታ ቦታ ስላለ ትተኛ ምናምን ብለው ቦታ ሰጧት ምናምን በጣም አስተናገዱ። Okay ኤርፖርት ኢትዮጵያ ኤርፖርት ስገባ እንዳለ ነው የሚያውቁኝ። ከአረብ ሀገር የመጡት ይሄ ምድሬ ይሄ ምድሬ እና ሶስት ነበር የእህቴን ባል ነበረ። በቃ ጦጣ ሆንኩኝ፣ ደነገጡ። እኔ ደንግጫለሁ፣ በጣም ደንግጫለሁ። ትዝ የሚለኝ አንድ ሰውዬ ሰልፍ የሚያሰልፉ የሉም፣ አንቺ ለምንድን ነው የምትመላለሺው ሲያል ማን ያልኩት ከየት ነው የመጣሽው? ከ Europe ስለው okay ይቅርታ አለኝ። ለካ እነዚህ ከስዊዝ የመጡ ልጆች የሚያውቁኝ በቲክታክ ስለሚያውቃት እኮ ነው። ተመሳሳይ ጠዋት ማታ ስለሚያያት በአካል ያያት መስሉት ነው አሉና አለና በቃ ደነገጥኩ። እዛ ስወጣ ሰዎች እቃዬን ተቀበሉ፣ አበባዮች ጨፈሩልኝ፣ ብር ሰጧቸው በዩሮ ምናምን በቃ በጣም ብዙ ሰው ያውቀኛል። አንድ ደግሞ ልክ ስወጣ አንቺ መጣሽ አለኝ አንዱ ልጅ። በቃ ኤርፖርት ውስጥ በጣም በጠዋት ነበር የገባሁት፣ ያውቁኛል። ያ አስደነገጠኝ። እንዴ ሁሉ ሰው እንዴት አወቀኝ የሚለው ማለት ነው። ሁለታ እኔ የሆነ ቦታ ደግሞ በድምፄ ጭራሽ በድምፄ እንደዚህ ራት እየበላ እንትኑ ላይ የሚታወቅ ሰው ሚዲያው ላይ የሰይፉ ፋንታሁን እነዚህ group ኦቹ የሉም እነሱ ያውቁኛል ጠቅላላ። በድምፄ እንደዚህ ሲያልፍ እኛ እየበላ ይውድሬ ብሎ ዞር ብሎ አላምንም አለ። እዛ በቃ በጣም ብዙ ሰው ነው የሚያውቀኝ። መንገድ መሄድ አልችልም አዲስ አበባ እስከ መስቀል እዚህ ነበርኩኝ። ለመስቀል ነው የሄድኩት ባለፈው። በቃ ተናደድኩኝ። የትም እዛ ገበያ ታይዋን የሚባል ቦታ ሲሄድ ሁሉም ሰው ያውቀኛል። ሁሉም ባጃጅ መሳፈር አለ። በጣም ብዙ ሰው ነው የሚያውቀኝ። አዋስ እንትን ሄድኩ ምንድን ነው አርባ ምንጭ ያውቁኛል። ሶስት ሀገር ነበርኩኝ። 2 ወር ነው የተቀመጥኩት። ገባው ቤቴ በየቀኑ እቅማለሁ፣ በየቀኑ እዝናናለሁ ያልኩት ሐሞቴ ፈሰሰ። በቃ አልፈለኩት። ቲክታክም አልገባው ምንም ጸጥ ከእናቴ ጋር ቤት ውስጥ ቁጭ 2 ወር እንደውም ትኬቱን ልቀይረው ሲወደድብኝ ነው ለምን በቃ ብዬ እንትን ያልኩት ቁጭ አልኩኝ። ከዛ በኋላ ቲክቶክ ገብቶ እንደዛ መሆን አልቻልኩም አልቻልኩም አልቻልኩም። እፍረት ያዘኝ።
ነውር፣ እፍረት፣ የማደርጋቸው ነገሮች ነውር መስለው ታዩ። ከዛ እየቀነስኩ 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 ሄድኩኝ። ግን ሰይጣን አይገርምህም? ከዛ እጥፍ አደረገው፣ የሆነ ሰዓት እጥፍ አደረገው። እና በቃ በጣም እጥፍ አደረገው። ትንሽ gap ፈጠርኩና extra ከልጆቹ ጋር ተጣልቼ ነበረ። ሲሄድ አሉባልታ ይመጣብኝ ነበረ እና ምናምን ይሰድቡኝ ነበር። ካለኔ በስተቀር አያወሩም ነበር። ይመጣልኛል፣ ይቀዳልኛል። ካለኔ በቃ ምርር እንዲለኝ አንድ ልጅ ነች እና እንደዛ ስታረግ በጣም እየጠጣው መሳደብ ጀመርኩ። እየጠጣው ስማቸውን እየጠጣው መሳደብ ጀመርኩ፣ መሳደብ ጀመርኩ። ከዛ በጣም በሚገርም ሁኔታ ለየልኝ ማለት ነው። እዛው እየጠጣው ይነጋል። አንድ ጊዜ አይተኸው እንደሆነ ቪዲዮ ወድቅ ያለ የዛ ቲክቶክ ላይ ሆኜ መቀመጫው ላይ።
ወደቅሽ?
አዎ፣ ብዙ ሰው ሰርቶበታል። እንደዚህ ወደቅኩኝ ማለት ነው።
ማለት ሰክረሽ?
እንትን አለኝ እንቅልፍ ደክሞኝ ነግቷል። ደክሞኝ እንደዚህ ዥው አድርጎኝ ከዛ ከእንትኑ ወንበሩ ላይ ወደቅኩኝ ማለት ነው።
Live ገብተሽ ቁጭ ካልሽበት ወንበር ላይ?
አዎ፣ ነግቷል። ቀን የተቀመጥኩ ነኝ እና ከዛ እያለ እያለ ትንሽ ቀን ቀመጥና ደግሞ አርብ ሲደርስ አያስችለኝም፣ እገባለሁ፣ እጠጣለሁ። ከዛ እያለ የሚገርም በህይወቴ ለሌላም ሰዎች አውርቼው የማላውቀው ምን አመጣ ሰይጣን፣ ሁል ጊዜ የለበስኩትን ልብስ ቀይራለሁ። ሁለት ሶስቴ ቁምጣ ቁምጣ፣ ሙቀት ነበር፣ ቁምጣ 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 ምናምን ቀይራለሁ። በቃ ቀይራለሁ። ለዳንስ የሚያመቸው ነው የማደርገው። አንድ ልብስ ለብሳለሁ እያለ እያለ አንድ ቀን ግን በራቁቴ ቆሜ አውቃለሁ። በጡት ማስያዣና በፓንት። ይሄ ነው በቃ የመጨረሻው extra። አዎ።
ቪዲዮ ላይ?
አዎ። ኢትዮጵያኖች ማመሰግናቸው እሱን አልቀዱትም። እስካሁን ድረስ አላየሁትም ቪዲዮ። ማንም ብዙ ሰው ነበረ፣ የቀዳው ሰው የለም። ለምን ይሄ ነው የኢትዮጵያዎች አልቀዱትም። እኔ እግዚአብሔር ሸፍኖኝ ነው የምለው።
ሰክረሽ ነው እንደዛ?
አዎ፣ ከልጅቷ ጋር በአሉባልታ ተጣልቼ በጣም እየተናደድኩ ነበረ የጠጣሁት። ውስኪ ነው የጠጣሁት። ውስኪ ጠጣ አላውቅም። እኔ ቢራ ነው የምጠጣው። ውስኪ ጠጣው ማለት እንደ እብድ እንዳበደ ሰው ነው የሚያደርገኝ። ከዛ አንድ አጋጣሚ አውለቅኩት ልብሱን። ይህን ተናግሬው አላውቅም። ልብሱን አውልቄው የተወሰኑ ሰዎች ነበሩ የኔ ጓደኞች። አንድ ልጅ ነበረ ከአሜሪካ ከዱባይ። በቃ እንደምንም ብለው ቲክታኩን አዘጉኝ። እንዴት እንደዘጋውም አላውቅም። በጣም ሰክሬያለሁ። ቆሜ በጡት ማስያዣና በፓንት ቆሜ አውቃለሁ። ይሄ ነው በቃ ለሰው ተናግሬው አላውቅም። እና ያችም ልጅ እሷም ብዙ ሰዎች በቃ ቪዲዮ እንዴት ቪዲዮ ግን የቀረጸ የለም፣ እንዴት እንደዚህ ታደርጊያለሽ? በቃ ወይኔ ውጪ ውጪ። ልጅቷ ሌላ ስልክ አለኝ ደውላ ውጪ አስወጣችኝ ማለት ነው። ወጣሁ ተኛው። ከዛ ትንሽ ቀን 2 ቀን ምናምን ቆየውና በሳምንቱ ወጣው ድጋሚ። ምን ምን ይለኛል ጭንቅላቴ፣ ምን እነሱ ምን ጡት ማስያዣ እና ፓንት አንድ አይነት ነው ያደረግሽው አለኝ። አንድ ሁለተኛ አዲስ ነው፣ ሶስተኛ እኔ ጭንቅላቴ ነው የራሴ አስተሳሰቤ።
ማን ነው የሚልሽ?
እና እዛ ላይ ሰዎች ዋና ሲዋኙ እንደዛ አይደለም እንዴ? ምን ችግር አለው? ራቁትሽን አልቆምሽም፣ ልብስ ለብሰሻል የሚል። ከዛ አርብ ወጣሁኝ። ሁሉም መጡ። ምንም ችግር የለውም ሲያካብዱ ነው ምናምን። አንዳንድ ቲክቶክ ትልልቅ ቲክቶከሮች መጥተው no ችግር የለም ምናምን አሉኝ። ገባሁበት። እንዳትፈሪያቸው ለዚህ ለሻይ ቅጠል ምናምን ተባለ። ቀጠልኩኝ ማለት ነው።